ታላቅ የምስራች ከጊፍት ሪል ስቴት! ውብና ማራኪ የሆኑ የመኖሪያና የንግድ ቤቶች በ15% ቅድመ ክፍያ ብቻ ጊፍት ሪል ስቴት እነሆ ይሎታል። 100% የተጠናቀቁ የንግድ ሱቆች፣ town house ኦች፣ ቪላዎች እንዲሁም በመገንባት ላይ ያሉ አፓርትመንቶችን ጊፍት ጋር ያገኛሉ። እንደ ፍላጎቶ በሲኤምሲ፣ በአያት፣ በቦሌ አትላስ እንዲሁም በሌሎች ሳይቶች አማርጠው መግዛት ይችላሉ። በሲኤምሲ አደባባይ እጅግ ዘመናዊ በሆነው ህንጻችን ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጠብቃሉ? ቤቶን ዛሬውኑ በእጆ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን። የዓለማችን አምስት ፈጣን ቦምብ ጣይ አውሮፕላኖች። በዓለማችን የሚገኙ ፈጣን ቦምብ ጣይ አውሮፕላኖች በቀዝቃዛው ጦርነት ወቅት የተነደፉ ቢሆኑም አሁንም ድረስ ምትክ የላቸውም። ኒውክለርን ጨምሮ አደገኛ የሆኑ ጅምላ ጨራሽ ቦምቦችን ለመጣል አሁን የሚስተካከላቸው የለም። ዓላማና ስሪታቸው አንድና አንድ ነው። አሰቃቂ ቦምብ መጣል ብቻ ነው። ታዲያ በጥቂት ሀገሮች እጅ ብቻ የሚገኙ ናቸው። በዚህ ዘመን ከሰማይ የቦምብ ዶፍ የሚያዘንቡ አውሮፕላኖች ከጠላት ጦር የሚሰነዘርባቸውን የመከላከል ጥቃት ለመሸሽ እጅግ ፈጣን መሆን ይጠበቅባቸዋል። የወደፊቶቹ ቦምብ ጣይ አውሮፕላኖች ራሳቸውን ከራዳር እይታ መሰወር ላይ አተኩረው የሚሰሩ በመሆናቸው ትኩረታቸው ፍጥነት ላይ ሳይሆን ራሳቸውን መሰወር ላይ እንደሚሆን ይጠበቃል። ለአሁኑ ግን እኚህ ቦምብ ጣይ አውሮፕላኖች ጠላት መምጣታቸውን እንኳን ሳያውቅ በፍጥነት ሹልክ ብለው ገብተው በሆድ ዕቃቸው ያቆሩትን የፈንጂ ናዳ ጠላት ላይ አራግፈው በመጡበት ፍጥነት ተመልሰው ወደ ሀገራቸው መፈትለክ ግድ ይላቸዋል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ልዩ የወታደራዊ መረጃችን የዓለማችን አምስቱን ፈጣን ቦምብ ጣይ አውሮፕላኖች ይዘን ቀርበናል። አምስት ፈጣን ቦምብ ጣይ አውሮፕላኖች ሮክዌል B-1B ላንሰር፣ ሱክሆይ ሱ 34፣ ጀነራል ዳይናሚክስ F 111፣ ቱፖሌቭ ቱ 160 እንዲሁም ኖርዝ አሜሪካን XB 70 ቫልካይሪ ናቸው። እናም አምስተኛ ካደረግነው ከሮክዌል B-1B ላንሰር እስኪ አንድ ሁለት ብለን እንመልከታቸው። ታዲያ ለልዩ ዘገባዎች ሰሞነኛን ምርጫው እንዲያደርጉ ጋብዘናችኋል። ሮክዌል B-1B ላንሰር ከ1990ዎቹ አጋማሽ ጀምሮ የአሜሪካን አየር ኃይል ሱፐርሶኒክ ቦምብ ጣይ አውሮፕላን በመሆን ያገለገለው ሮክዌል B-1B ላንሰር በዓለማችን ፈጣን ቦምብ ጣይ አውሮፕላኖች ዝርዝር ውስጥ በአምስተኛ ደረጃ ተካቷል። ይህ ቦምብ ጣይ አውሮፕላን ብዙ የሚያስደንቁ ብቃቶች ቢኖሩትም ተጠቃሾቹ ግን የክንፎቹ የአገልግሎት ቅልጥፍናና ፍጥነቱ ናቸው። የዚህ አውሮፕላን ክንፎች በሱፐርሶኒክም ሆነ ከሱፐርሶኒክ በታች ባሉ ፍጥነቶች ለመብረር አመቺ ናቸው። አውሮፕላኑ ከድምፅ 1.2 ጊዜ ወይም ማክ 1.2 በሆነ ፍጥነት መፈትለክ ይችላል። B-1B ላንሰር አሜሪካ በቀዝቃዛው ጦርነት ወቅት ከሩሲያ ራዳር ተሸሽጎ ወደ ምድር ዝቅ ብሎ በመብረር የጠላት ግዛት ውስጥ የኒውክለር ቦምብ እንዲጥል ያዘጋጀችው ቦምብ ጣይ አውሮፕላን ነው። ይሁንና የቀዝቃዛው ጦርነት ማብቃትን ተከትሎ አውሮፕላኑ የታጠቀውን የኒውክለር መሳሪያ እንዲፈታ ተደርጎ መደበኛ ፈንጂዎች ተጭነውበት በቅርበት ለሚደረግ የአየር ሽፋን አገልግሎት እንዲሰጥ ተደርጓል። የተለያዩ አይነት ሚሳይሎችን መሸከም የሚችለው ይህ አውሮፕላን ሰፋ ያለ ቦታን የሚሸፍን ጥቃት ለመሰንዘር የሚያስችል የአሜሪካ አየር ኃይል የጀርባ አጥንት እንደሆነ ይነገርለታል። አውሮፕላኑ የትኛውንም አይነት ሚሳኤል ጭኖ ወዲህና ወዲያ ወደ ተባለበት የትኛውም የዓለም ክፍል በፍጥነት ከተፍ ይላል። አሜሪካና አጋሮቿ ሳዳም ሁሴንን ከስልጣን የገረሰሱበትን ጦርነት ሲያካሂዱ 8 B-1 አውሮፕላኖች የተሰማሩ ሲሆን በ6 ወር ጊዜ ውስጥ እነ አሜሪካ ኢራቅ ላይ ከጣሏቸው ቦምቦች 40% የሚሆነው በእኚህ አውሮፕላኖች የተጣሉ ናቸው። በጣም የሚያስገርመው ነገር በዚህ ጦርነት በአሜሪካ ወገን ጠላት ላይ ቦምብ ለመጣል ከተደረጉ በረራዎች የእኚህ አውሮፕላኖች ድርሻ 1% ብቻ ቢሆንም 40% ቦምቦችን የጣሉት ግን እነሱ ናቸው። ይህም የሚያሳየው እኚህ አውሮፕላኖች በአንዴ የሚጥሉት የቦምብ ብዛት ሌሎች አውሮፕላኖች በበርካታ ዙሮች የሚጥሉትን ነው ማለት ነው። ሱክሆይ ሱ 34።
ሱክሆይ ሱ 34 ተዋጊ የጦር ጀት ብቻ ሳይሆን ቦምብ ጣይ አውሮፕላን ነው። ሁለቱንም ተግባራት በአንድ ጊዜ አጣምሮ ለመከወን እንዲችል ተደርጎ የተሰራና ሁለት ፓይለቶችን የማሳፈር አቅም ያለው ነው። ይህ ቦምብ ጣይ አውሮፕላን በዋናነት የተሰራው ግን በጠላት ቀጠና ላይ ጥቃት ለማድረስ ታቅዶ ወይም ለ strike mission ቢሆንም እንደ ቦምብ ጣይ አውሮፕላንነትም ሊያገለግል ይችላል። አውሮፕላኑ ልብን ዝቅ በሚያደርግ 1.8 ማክ ፍጥነት የሚከንፍ ሲሆን በርከት ያሉ አሳደው የሚያደባዩ ተተኳሾች ተገጥመውለታል። ሩሲያ አለኝ ብላ ከምትመካባቸው የጦር አውሮፕላኖች አንዱ ነው። ሱ 34 ከሱ 27 የተወሰደ ንድፍ ማሻሻያ ተደርጎበት የተመረተ እንደሆነ የሚታወቅ ሲሆን የሚበርበት ክንፉና የመቆጣጠሪያ መሳሪያዎቹ በሙሉ በዘመናዊ ሁኔታ የተፈበረኩ ናቸው። አውሮፕላኑ ታዲያ ከሰማይ እሳት የሚያዘንብ 30 ሚሜ መሳሪያ ከ180 ዙር ተተኳሽ ጋር ተጣምሮ በደቂቃ 1500 የጥይት ዝናብ ማርከፍከፍ ይችላል። ከሁሉ በላይ ግን ይህን አውሮፕላን አደገኛ የሚያደርገው መሳሪያ መሸከም የሚያስችሉ 10 ጠንካራ ክፍሎች ያሉት ሲሆን ከአየር ወደ አየር፣ ከአየር ወደ ምድር የሚተኮሱ ሚሳይሎችን፣ ጸረ መርከብ፣ ጸረ ታንክና ጸረ ራዲየሽን ሚሳይሎችን ጨምሮ የተለያዩ ቦምቦችንና ሮኬቶችን ጭምር ተሸክሞ በጠላት አናት ላይ መከሰት መቻሉ ነው። ጀነራል ዳይናሚክስ ኤፍ 111 አርድቫርክ። በሶስተኛነት የመረጥነው ቦምብ ጣይ አውሮፕላን ደግሞ የሱ 34 የአሜሪካ አምሳያ የሆነው ጀነራል ዳይናሚክስ ኤፍ 111 አርድቫርክን ነው። ይህ አውሮፕላን እንደ ተዋጊ የጦር አውሮፕላንነት ብሎም እንደ ቦምብ ጣይ አውሮፕላንነትም ማገልገል ይችላል። በ1960ዎቹ መመረት የተጀመረው ይህ ቦምብ ጣይ አውሮፕላን በተለይም የሚታወቀው ተንቀሳቃሽ ክንፍን ለመጀመሪያ ጊዜ በማስተዋወቁ ነው። አውሮፕላኑ በተለያየ የፍጥነት ደረጃ ለመብረር ክንፉን በአመቺ መልኩ ማንቀሳቀስ ይችላል። እንደ አስፈላጊነቱ ይህ አውሮፕላን እስከ ማክ 2 በሚደርስ ፍጥነት መብረር ይችላል። አውሮፕላኑ በተለይም በቪየትናም ጦርነት፣ በኢራቅ ጦርነትና ሌሎችም አሜሪካ ባደረገቻቸው ጦርነቶች ከባድ ሚና ተጫውቷል። ኤፍ 111 በየትኛውም የአየር ሁኔታ ወደ ምድር ዝቅ ብሎ በመብረር የጠላት ይዞታዎች ላይ ጥቃት እንዲያደርስ ታቅዶ የተመረተ ቦምብ ጣይ አውሮፕላን ነው። አውሮፕላኑ ታዲያ እስከ 1998 ድረስ በአሜሪካ አየር ኃይል ውስጥ ሲያገለግል የቆየ ሲሆን የአሜሪካ ባህር ኃይልም ቢሆን ይኸው አውሮፕላን ይገዛልኝ ሲል ለፔንታጎን በአንድ ወቅት ጥያቄ አቅርቦ የነበረ ቢሆንም በሂደት ግን ሀሳባቸውን በመቀየራቸው ግዢው ሳይፈጸም ቀርቷል። ቱፖሌቭ ቱ 160። ቱፖሌቭ ቱ 160 በ1980ዎቹ ጀምሮ በሩሲያ የተመረተ ሱፐርሶኒክ ስልታዊ ቦምብ ጣይ አውሮፕላን ነው። ይህ አውሮፕላን ከሌሎች ቀደምት የሩሲያ ቦምብ ጣይ አውሮፕላኖች ለየት የሚያደርገው እንደ አሜሪካኑ B-1 ላንሰር ተንቀሳቃሽ ክንፍ ያለው በመሆኑ በበረራ ላይ እያለ የክንፎቹን ከፍታ እንደ አስፈላጊነቱ ከፍ ወይም ዝቅ ማድረግ መቻሉ ነው። የዚህ አውሮፕላን ፍጥነት በዘርፉ ማለትም በቦምብ ጣይ አውሮፕላኖች መስክ ዛሬም ድረስ ወደር የለሽ ሆኖ ዘልቋል። አውሮፕላኑ እንጥል ዱብ በሚያደርግ 2.05 ማክ ይፈተለካል። በዚህ ላይ ደግሞ ረጅም ርቀት ተምዘግዛጊ ሚሳይሎችን በሀያል ክንፎቹ ስር ታቅፎ የሚዞረው ጠላትን ለማስፈራራት ሳይሆን ጠላትን ለማደባየት ነው። በ2015 ደግሞ ይህ plane ቱ 160 ኤም በሚል ማሻሻያ ተደርጎለት አገልግሎት ላይ መዋል ችሏል። በማሻሻያው መሰረት 15 የቀድሞ ቱ 160 ወደ ቱ 160 ኤም የሚቀየሩ ሲሆን የመጀመሪያው አውሮፕላን ማሻሻያውን አጠናቆ በ2022 ታህሳስ ወር በዩክሬን ጦርነት ተሳትፎ ለማድረግ በቅቷል። አሁን በአዲስ የተዘጋጀው አውሮፕላን አዳዲስ መሳሪያዎችን እንዲታጠቅ ከመደረጉም በተጨማሪ አዲስ engine ም ተገጥሞለታል። በተጨማሪም ጊዜ ያለፈባቸው የመቆጣጠሪያና የራዳር ቴክኖሎጂዎች ተወግደውለት በአዲስ እንዲተኩ ተደርጎለታል። በዚህም አሁን የቀረበው አዲሱ ሞዴል እስከ 80% የሚሆነው ሲስተሙ upgrade ተደርጎለታል። እና ታዲያ በዩክሬን ከሰማይ እሳት በማዝነብ ላይ የሚገኘው ይህ አውሮፕላን upgrade ተደርጎ ለአገልግሎት መብቃቱ ሩሲያን በሚገባ እንደጠቀማት ተንታኞች ይናገራሉ። የሰሜን አሜሪካው XB-70 ቫልከሪ በቀዝቃዛው ጦርነት ወቅት አሜሪካ ለክፉ ቀን ብላ ያለ የሌለ ጥረቷን አሟጣ የገነባችው ቦምብ ጣይ አውሮፕላን ነው። ይህን አውሮፕላን ቀዳሚ ያደረግንበት ምክንያት ከሁሉም ፈጣኑ በመሆኑ ነው። የአውሮፕላኑ ከፍተኛ ፍጥነት ማክ 3 ነው። B-70 ቫልከሪ በግሩም ሁኔታ የተነደፉት ክንፎቹ እስከ 21,000 ሜትር ከፍታ በላይ መብረር ያስችሉታል። ይሁንና ይህ አውሮፕላን ሙሉ ለሙሉ ወደ ምርት አልገባም። የሚሳኤል ቴክኖሎጂ መዘመን የእንዲህ አይነቱን አውሮፕላን አስፈላጊነት በመቀነሱና አውሮፕላኑን ለማምረት በሚያስፈልገው ከፍተኛ ወጪ ምክንያት አሜሪካ አጠናቃ ማምረት የቻለችው ሁለት የዚህ ሞዴል አውሮፕላኖችን ብቻ ነው። ሆኖም ዛሬም ድረስ XB-70 ቫልከሪ በቀዝቃዛው ጦርነት ከተመረቱ አስደናቂ የአውሮፕላን ቴክኖሎጂዎች ተጠቃሽ ነው። ይህ ባለስድስት engine ቦምብ ጣይ አውሮፕላን አሜሪካ ሩሲያ ላይ ጥቃት ለመክፈት ካሰበች ከሩሲያ ተዋጊ ጀቶች በማምለጥ በከፍታና በፍጥነት በመብረር ጠላት ቀጠና መሃል ድረስ ዘልቆ በመግባት የኒውክለር ቦምብ ይጥልልኛል ብላ የተማመነችበት አውሮፕላን ነበር። ምንም እንኳን አውሮፕላኑ ከሁለት ያላለፈ ባይመረትም ዛሬም ድረስ በማክ 3 ፍጥነት መብረር እየቻለ ግዙፍ አውሮፕላን የሚል የማዕረግ ስም ተችሮታል። እኛ እንግዲህ የዓለማችን አምስት ፈጣን ቦምብ ጣይ አውሮፕላኖችን ያስተዋወቅንበትን ዝግጅታችንን በዚህ እናብቃ። አስተያየታችሁን ከዚህ ቪዲዮ ስር አስፍሩልን። በተረፈ ቻናላችንን subscribe በማድረግ ድጋፋችሁን እንድትገልጹልን በድጋሚ እንጠይቃችሁና እንሰነባበት። ሰላም በምድራችን ላይ ይስፈን። ሰላም።